ርዕሳችንን በኢያሱ መጽሐፍ ነው። ኢያሱ መጽሐፍ ምዕራፍ 3 ከቁጥር 5 ጀምሮ ያለውን ኃይለ ቃሉን ተጠቅመን ከዛም በላይ ከዛም በታች ወርደን በአጠቃላይ በኢያሱ የሕይወት ታሪክ ውስጥ ተመርኩዘን ስለ ቅድስና ስለ መቀደስ አውርተናል። የመጀመሪያውን ክፍል የመቀደስን አሉታዊ የሆነ ጎኖችን ያየነው፣ ባለመቀደስ በሕይወታችን የሚመጣውን ክስረት በደንብ አድርገን አይተናል። ስለዚህ አለመቀደስ የሚመጣው ሰው ለኃጢአት ያዘነበለ ሰው ዘውትር አታላይ ነው ብለናል። አታላይ የሆነ ሰው ደግሞ ላለመቀደስ ምቹ፣ ለኃጢአት ያዘነበለ ልብ ዘወትር አታላይ ነው። ምን ማለት ነው? ሌባ ነው፣ ያታላል፣ ይሰርቃል፣ አመፀኛ ነው ብለን አንስተናል። የማይቀደስ ሰው ከሲታ ነው፣ ዘውትር ወደ ክሳት ነው የሚያመራው። በመንፈሳዊ ሕይወቱ ይከሳል እያለን ደግሞ አውርተናል። ምን ማለት ነው? መንፈሳዊ የሆነ ጉልሙትና ውስጥ ይተኛል፣ ራሱን በዛ መንገድ ላይ ያሰነብታል ብለንም ደግሞ አንስተናል። ስለዚህ በአጠቃላይ ቅድስናን ስናከብር በክርስቶስ ኢየሱስ የተሰራልን ይህንን ስራ ደህንነትን፣ salvation ን እያከበርን እንኖራለን ብለናል። ምን ማለት ነው? ቅድስናን ስናከብር በኢየሱስ ክርስቶስ እግዚአብሔር አብ በልጁ በኢየሱስ ክርስቶስ የሰራውን ያንን ስራ እያከበርን ለዛ ስራ የሚመጥን የአኗኗር ስርዓትን እየተከተልን ሕይወታችንን እንመራለን ብለን ደግሞ አንስተናል። ክብር ለጌታ ይሁን። ኢየሱስ ጌታ። በዚህ ሁሉ ግን ቅድስና በእኛ አቅም የሚመጣ ሳይሆን በመንፈስ ቅዱስ ኃይል የምንቀደሰው ብለን አንስተናል። እኛ በራሳችን አቅም በጣም እጅግ በጣም ከርታታና ደካሞች ነን። ቅድስና የሚለውን ነገር ቃሉን እንጂ መጥራት በተግባር ልንሆን አንችልም ብለናል። ስለዚህ ቅድስና እንድንቀደስ የሚረዳ የእግዚአብሔር መንፈስ ነው የሚቀድሰን። ክብር ለኢየሱስ። ስለዚህ ቅድስና በእኛ በወንጌል አማንያን ዘንድ ሶስት ደረጃ አለው ብለናል። አንደኛ justification ብለናል፣ sanctification ብለናል፣ ሌላው ደግሞ glorification ብለናል። እና በእነዚህ በሶስቱ ደረጃ ያለ ነው። የመጀመሪያው እኛ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን በመቀበላችን ያገኘነው ያ ስፍራ ቅድስና ይባላል። እኛ ሁላችንም አማንያን በእግዚአብሔር ቤት ውስጥ ስንመላለስ አንድ የመጠሪያ የማዕረግ ስም አለን። ለሁላችንም የሚሰራ፣ ለሁላችንም የዋለ፣ ለሁላችንም የሚሆን መጠሪያ ስም አለን። ያ ምን ይባላል መሰላችሁ? ቅዱሳን። ኢየሱስ ጌታ። እስቲ ከጎናችሁ ያለውን ሰው ያዙትና ርቆም ያለ ሰው ካለ ችግር የለውም፣ hi እያላችሁ ቅዱሳን ተብላል። ክብር ለኢየሱስ። ይህ የማዕረግ የመጠሪያ ስማችን ነው። እኛ ሰርተን ያገኘነው ሳይሆን አምነን ያገኘነው ነው ብለናል። ስለዚህ የእግዚአብሔር ሕዝብ ደግሞ ለምን ይቀደሳል ብለናል። አራት point ኦችን ደግሞ አንስተናል። ስለዚህ ቅድስና ከኢያሱ መጽሐፍ አኳያ ምንድን ነው ስንል ደግሞ አራት basic የሆኑ ነገሮችን ደግሞ አንስተናል። ቅድስና መንጻት ነው ብለናል። ከማ? ከኢያሱ መጽሐፍ። ቅድስና መለየት ነው ብለናል። ከማ? ከኢያሱ መጽሐፍ። ቅድስና መውጣት ነው ብለናል። ከማ? ከኢያሱ መጽሐፍ። ቅድስና commitment ነው፣ መሰጠት ነው ብለናል። ከማ? ከኢያሱ መጽሐፍ። ዛሬ ደግሞ በጣም እየበረርን ወደ አዲስ ኪዳን እንመጣለን። ሁላችንም መጽሐፍ ቅዱሳችንን የያዝን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ እስከ 16 ያለውን እናነባለን። ቅድስናን ለማስቀጠል ምን እናድርግ የሚለውን አራት point ኦችን ተነጋግረን ትምህርታችንን እንጨርሳለን። እንዲሁ እንደተቀመጥን እኔ አነባለሁ። ቁጥር 13 እንዲህ ይላል፣ ስለዚህ ልቦናችሁን ታጥቃችሁ በመጠን ኑሯችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙት ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ክብር ለእግዚአብሔር። እንዲሁ በዚሁ መንፈስ ነው የምንቀጥለው፣ ባመለክንበት በጸለይንበት መንፈስ ነው የምንቀጥለው። ስለዚህ በዚህ ክፍል ውስጥ ሐዋርያው ጴጥሮስ ሊያስተላልፍ የፈለገው በጣም basic ና መሰረታዊ ነገሮች አሉ። አዎ፣ ንግግር ስለዚህ ተብሎ አይጀመርም። እንግዲህ ተብሎ ደግሞ ንግግር አይጀመርም። አዲስ ኪዳን መጽሐፋችን በብዛት ስለዚህና እንግዲህ ቃሎችን እየተጠቀመ የሚያወራልን ነገር በጣም ሊያስተምረንና ሊናገረን የፈለገው ነገር አለ ማለት ነው። ስለዚህ ከማለቱ በፊት ብዙ ነገር ሐዋርያው ጴጥሮስ ተናግሯል። እነዚህ ለተበተኑ መጻተኞች የተጻፈ፣ በጌታ በኢየሱስ ክርስቶስ አምነው በወንጌል ምክንያት ስደት ደርሶባቸው ለተበተኑ፣ ለተለያዩ በጣም በብዙ ቦታ ላይ ላሉ ክርስቲያኖች፣ ለአማንያን የተጻፈ መጽሐፍ ነው። ከቁጥር 1 ጀምሮ እናንተ በደንብ አድርጋችሁ አንብቡ። ዋናው ግን በዚህ ቦታ ላይ አራት ቁልፍ የሆኑ ቃሎችን በጣም ተደጋግሞ ሲደጋገሙ እናያለን። አራት ጊዜ አንድ ቃል ተደግሞ ቅዱስ የሚለው ቃል ሁለቴ ተጠቅሶ እናያለን። ለማን ሲባል የራሱን ማንነት እግዚአብሔር አብ ለመግለጽ ሲፈልግ፣ እንትን የእግዚአብሔርን ማንነት ጸሐፊው ሊያስተዋውቅልን ሲፈልግ ምን ይላል? እኔ ቅዱስ ነኝ፣ ቅዱስ እያለ ደግሞ ይናገራል። የሚከተሉትን ደግሞ ወይም ደግሞ የሚያምኑትን አማንያንን ደግሞ መግለጥ ደግሞ ሲፈልግ ደግሞ ቅዱሳን ሁኑ።
የሚል ቃል ደግሞ ይጠቀማል ሁለት ጊዜ። በአጠቃላይ አንድን ቃል በድምሩ አራት ጊዜ ተጠቅሟል። ስለዚህ ጸሐፊው ሊናገር የፈለገው basic የሆነ ነገር አለ። ስለዚህ የሚያስተምረን ይህ ቁጥር ሶስቱ ቁጥሮች ቅድስናን እንዴት አድርገን ማስቀጠል እንዳለብን በደንብ አድርጎ ደግሞ ይነግረናል። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙት ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ለምን? እኔ ቅዱስ ነኝና ብሎ ጸሐፊው የጠሪውን ማንነት ያስተዋውቃል። ንጹሕ እንደሆነ፣ የተለየ አምላክ እንደሆነ ይነግራቸዋል። ለምን? የጠራችሁ ቅዱስ ነው። ታዲያ ምን ይሻላችሁ? በኑሯችሁ ሁሉ ቅዱሳን ለመሆን ከፊት ያለውን ነገር ልኩን ጠብቃችሁ መፈጸም አለባችሁ ነው የሚለን። ስለዚህ አራት ወሳኝ ነገሮችን ነው የምናየው። ከቁጥር 13 ጀምሮ አንድ አረግ አለ። ምን የሚል ሲባል የልቦናችሁ ወገብ ታጥቃችሁ የሚል ቃል። ክብር ለጌታ። ቅድስናን ለማስቀጠል ወዳጆቹ የሚያስፈልገን አንድ ነው። ለዳነው ሰው፣ በአዲስ ኪዳን ለሚመላለስ ሰው፣ ቅድስናን እያስቀጠለ ጌታ ኢየሱስ ክርስቶስን በናፍቆት የሚጠባበቅ አማኝ ማድረግ ያለበት አንድ እውነት አለ። ምን መሰላችሁ? የልቦናውን ወገብ ይታጠቃል። ክብር ለኢየሱስ። ቅድስናን ለማስጠበቅ የመጀመሪያው የልቦናን ወገብ መታጠቅ ነው። ያ ማለት ይሄኛው ሐረግ የተወሰደው የልቦናችሁን ወገብ ታጥቃችሁ የሚለውን ሐሳብ የተዋሰው በጥንት፣ ያ ማለት በጥንት በወታደሮች ባህል ውስጥ በጣም የሚታወቅ ይህ ከእንትን culture ነው ይህ ነገር። ያ ማለት ወታደሮች ከተለያዩ ከጦር ከሚመዘመ በጦር ተሰልፈው ማለት ነው፣ በውጊያ ላይ ሳሉ የሚመጣባቸውን ይህንን የጦር ምንድን ነው የሚባለው ፍላጻ ለመቋቋም ማለት ነው የሚያደርጉት ምንድን ነው? ወገባቸውን በብረት በተሰራ ቀበቶ ይታጠቃሉ። ሁለተኛው ደግሞ በቆዳ፣ በጣም በጣም በጠነከረ ቆዳ በተሰራ ቀበቶ ወገባቸውን ይታጠቃሉ። ያን የሚያደርጉት በጦርነት ምክንያት የሚመጣባቸውን ፍላጻ ለመከላከል ነው። ምን ማለት ነው? ከሚተኮስባቸውና ከሚወረወርባቸው አንገታቸውንና ሆዳቸውን ለመከላከል ሲሉ የብረትን ቀበቶ ይታጠቃሉ ወደ ጦር ሜዳ ከመሄዳቸው በፊት። ሐዋርያው ጴጥሮስ የተዋሰው ከዛ culture ነው። የልቦናችሁን ወገብ ታጥቃችሁ ሲል ከዚህኛው culture ነው። ይህ ቃል ደግሞ የሚያመለክተን ደግሞ መሰረታዊ ነገሮች አሉ። አንድ የዳነው ሰው የሚመጣበትን ፈተናዎች ለመቋቋም እንዲሁም ደግሞ ከኃጢአት ተጽዕኖ ራሱን ለመታደግ ይህን የልቦናውን ወገብ መታጠቅ አለበት የሚለውን ሐሳብ የሚያመለክተን ሐዋርያው ጴጥሮስ ነው። የልቦናችሁን ወገብ እንዴት መታጠቅ አለባችሁ? ለምን? ከሚመጣባችሁ ከመከራ ስቃይ ከሆነ፣ አሰቃቂ ከሆነ፣ አሁን ከደረሰባችሁ፣ አሁን ከገባችሁበት መከራ ራሳችሁን ለመታደግ እንዲሁም መቋቋም እንድትችሉ፣ እንዲሁም ደግሞ በኃጢአት ተጽዕኖ ውስጥ ራሳችሁን በቃ እንዳትመቱ የልቦናችሁን ወገብ ታጠቁ ያስፈልጋችሁ። መንፈሳዊ የሆነ ውጊያ ለመዋጋት የልቦናን ወገብ መታጠቅ አለባችሁ። ምን ማለት ነው ሲባል ሶስት ደረጃ ነው። የልቦናን ወገብ መታጠቅ ማለት ራስን በጸሎት በጣም ማጠንከር ነው። የልቦናን ወገብ እንዴት ሰው ይታጠቃል ሲባል ራስን የዳነው ሰው፣ በክርስቶስ ኢየሱስ አምኖ የቆመው ሰው የልቦናውን ወገብ ሊታጠቅ የሚችልበት የመጀመሪያው በጸሎት ራሱን daily ያለማምዳል። እግዚአብሔርን ፈላጊ ይሆናል። እግዚአብሔርን የሚጠራ ይሆናል። ሁለተኛው ደግሞ ቃለ እግዚአብሔሩን ተማሪ ነው። እንዲህ ተሰብስቦ እንደሚማረው በግል ሕይወቱ መጽሐፍ ቅዱስን የሚያጠና ሰው ነው። መጽሐፍ ቅዱስን የሚያጠና ሰው ሲሆን የልቦናውን ወገብ ታጥቋል ማለት ነው። ሌላው ደግሞ ከጌታ ከኢየሱስ ክርስቶስ ጋር ባለው ህብረት ሲተባበር ነው የልቦናውን ወገብ ታጠቀ የምንለው። ከሚመጣበት መከራም ራሱን መታደግ የሚችለው፣ ከኃጢአትም ተጽዕኖ ራሱን ማስመለጥ የሚችለው ዘወትር እግዚአብሔርን የሚፈልግ ልብ በጸሎት ሲኖር፣ ሁለተኛ ደግሞ ቃለ እግዚአብሔርን የሚማር ልብ ሲኖር፣ የቃለ እግዚአብሔር ተማሪ ሲሆን የልቦናውን ወገብ ታጠቀ እንላለን። ከጌታ ከኢየሱስ ክርስቶስ ጋር ባለው ህብረት በታማኝነት ሲንቀሳቀስ የልቦናውን ወገብ ታጠቀ እንላለን። ይህ ሲሆን የሚመጣባት እንዳልነው ማለት ነው የሚመጣበት የመከራውን ፈተና መታገስ ይችላል። ከኃጢአትም ተጽዕኖ ራሱን ደግሞ ማስመለጥ። ክብር ለኢየሱስ። ኢየሱስ ጌታ። ሐዋርያው ጳውሎስ ደግሞ ለኤፌሶን ሰዎች የእግዚአብሔርን የጦር ዕቃ ልበሱ ብሎ ከነገረን አንዱ ልብሳችን መካከል ምንድን ነው የሚለው? እንግዲህ ወገባችሁን በእውነት ታጠቁ ይላል።
ወገባችሁን በምን ሲል በእውነት ታጠቁ ማለት ምን ማለት ነው? በእግዚአብሔር ፊት የምናሳየውን ይህንን ማንነት ለሰዎችን ፊት ያለው ያ የማይለዋወጥ ማንነት ይኑረን። በቃ ይህ ባህሪያችን በእውነት ላይ የተመሰረተ ይሁን። የእኛ ማንነት፣ የዳነው ሰው ማንነት ባህሪው በእውነት ላይ የተመሰረተ ይሁን። አይቀላቅልም። ትጥቅ ነው። ይህ ማንነቱ ትጥቁ ነው። ክብር ለኢየሱስ። ስለዚህ ቅድስናን ለማስቀጠል የልቦናን ወገብ መታጠቅ ያስፈልጋል። ክብር ለኢየሱስ። በአጠቃላይ በማይለዋወጥ በእውነተኛው ባህሪ በእግዚአብሔር ፊት የምናሳየውን ማንነት በሰዎች ፊት ሳንለዋወጥ መመላለስ ማለት ነው። ልቦናን ወገብ መታጠቅ ማለት በጓዳ የጸለይነውን ያንን ጸሎት በአደባባይ ወጥተን ካልኖርነው ያ ጸሎት አልተሰማም፣ ይመለሳል። በጓዳ ሆነን እንዴት የምናነበውን የእግዚአብሔር ቃል በአደባባይ ወጥተን መታዘዝ ካልቻለን እኛ ህብረታችን ከእግዚአብሔር ጋር መሆኑ አጠራጣሪ ነው፣ ያጠራጥራል። እንዳለው ምን ማለት ነው? የተበረዘ መንፈስ በሁሉም ሰዎች መካከል በጣም የሚፈታተን ብርዝ የሆነ መንፈስ፣ ቅይጥነት ማለት ነው። ሰው ከራሱ ጋር ይደባለቃል፣ ከራሱ ጋር ይቀይጣል። መሞትና መሰቀል ካለበት ከሚገባው ማንነት ጋር ራሱን እየቀላቀለ ከተሰቀለበት መስቀል እየወረደ ቀዳዳውን የሚያሰፋ ሰው ከሆነ ህብረቱ ያጠራጥራል። ክብር ለኢየሱስ። ሁለተኛውን በሁለተኛ መካከል አንድ አይነት ቃል ይጠቀማል ጴጥሮስ አሁን የልቦናችሁ ወገብ ታጥቃችሁና ቀጥሎ ደግሞ ያለው ደግሞ ምንድን ነው የሚለው? በመጠን ኖራችሁ። በመጠን መኖር ቅድስናን ለማስቀጠል ሁለተኛው point በመጠን መኖር ምን ማለት ነው? በመጠን መኖር ማለት አንድ ሰው በክርስትና ትምህርት መሰረት በአግባቡና በቁጥጥር ስር በመኖር ሕይወቱን እንዲመራ የሚያደርግ መርህ ማለት ነው። ምን ማለት ነው? በምኞቱ ላይ፣ በባህሉ ላይ፣ በንግግሩ ላይ፣ በአስተሳሰቡ ላይ እንዲሁም ደግሞ በተግባሩ ላይ በቂ የሆነ ቁጥጥር ማድረግ ማለት ነው። በመጠን መኖር ማለት ቅድስናን ለማስቀጠል በመጠን መኖር አስፈላጊ፣ ያለኝ ይበቃኛል ማለት አስፈላጊ። ክብር ለኢየሱስ። በእግዚአብሔር አብ የተሰጠኝ ይበቃል፣ በልጁ በኢየሱስ ክርስቶስ የሆንኩት በቂ ነው ማለት ያስፈልጋል። ኢየሱስ ጌታ። ክብር ለኢየሱስ። በሶስተኛ ደረጃ ደግሞ አሁንም ከዚህ ደግሞ ቀጥሎ ደግሞ የሚጠቀመው ደግሞ አንድ የሆነ ሐሳብ ደግሞ አለ። ቆንጆ የሆነ ሐሳብ። ክብር ለጌታ። ምንድን ነው የሚለው? በመጠን ምን ብላችሁ ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። በሶስተኛ ደረጃ ቅድስናን ለማስቀጠል የምናገኘውን ጸጋ ተስፋ ማድረግ ያስፈልጋል። ተስፈኛ መሆን ያስፈልጋል። ምን ማለት ነው? ይህ ጸጋ ከኃጢአት ነፃ መውጣታችን ነው። ሁለተኛ የመንፈሳዊ ሕይወት እድገት ምንጮቻችን፣ በሶስተኛ ደረጃ ደግሞ የዘላለም ሕይወት ዋስትና ምን ላይ እና ማን ላይ እንደሆነ ያስተምረናል ይህ ጸጋ። ክብር ለኢየሱስ። ስለዚህ ተስፋ የምናደርገው ይህንን ጸጋ ተስፋ እናደርጋለን ሲባል ሀገር እንዳለው ሰው፣ ቤት እንዳለው ሰው፣ በዚች ምድር ላይ እንግዳ እንደሆነ ሰው፣ ቀን እንደተቀጠረለት ሰልፍ ላይ እንዳለ ሰው መኖር መመላለስ ካልቻለ ቅድስና ፍጹም ማድረግ አይቻልም። Never፣ በፍጹም። እኛ የዳንን ሰዎች ተስፈኞች ነን። አሜን አትሉ? እኔ ተስፈኛ ነኝ። እስቲ ከጎና እስቲ የዳነው ሰው ተስፈኛ ነው። ተስፋ አለ። እንደውም ጸሐፊው ከላይ ነው ሲናገር እድፈት ለሌለበት ለማያልፍ ርስት ይላል አይደል? በፍጹም ለሕያው ተስፋ አሳልፎ ሰጠን፣ ድጋሚም ደግሞ ወለደን እያለ ደግሞ ሕያው የሆነ ተስፋ አለ። ለማ በክርስቶስ ኢየሱስ የሚገለጥ የክብር መገለጥ አለ። ይህ ጸጋ እኛ ሙሉ እንድንሆን ያደርገናል። ክብር ለጌታ ይሁን። ኢየሱስ ጌታ። የተዋረደው ይህ ሰውነታችን የማይበሰብሰው አካል ይለብሳል። በየትኛው ጸጋ? ይህ ጸጋ በፍጹምነት ሲገለጥ ኢየሱስ ያድናል። ሃሌሉያ! ሳናየው የወደድነውን አምላክ እናየዋለን፣ እንዳስሰዋለን፣ እንጨብጠዋለን። ተስፋ አለን እኛ።
አሜን።
አረ አሜን በሉ። በኢየሱስ ተስፋ አለን።
አሜን።
የሚቀደስ ሰው ይህንን እያሰበ ነው የሚሄደው። የዳነው ሰው ተስፋ ነው። የተሻለ ክብር አለ። ኢየሱስ ጌታ አይሰርቅም፣ ሌባ አይደለም፣ አያታልልም በፍጹም። ኢየሱስ ያድናል። ስለዚህ የዳነው ሰው በዚህ ልክ ይመላለሳል። የመጨረሻው በጣም አስደናቂ የሆነ ደግሞ ሐረግ ደግሞ አሁንም በሚቀጥላል ጸሐፊ አያበቃም። ኢየሱስ ጌታ ምን ይላል መሰላችሁ? እንደሚታዘዙት ልጆች ከዛ ባለማወቃችሁ እሺ፣ አስቀድማችሁ፣ በጣም ከባድ ነገር እያወራ ነው። አስቀድማችሁ የኖራችሁበትን ምኞት አትከተሉ። ቀና በሉ እስኪ፣ ከእኔ ጋር ናችሁ? አትከተሉ ምን ማለት ነው? በክርስቶስ ኢየሱስ የሆነውን ልዩነት በማስጠበቅ ነው የምንቀደሰው። ወዳጆቹ አለ እናንተ አለ አንድ አትታዘዙም ነበር፣ እንደማይታዘዙ ልጆች ነበር የምትመላለሱ፣ ታምፁ ነበር። ከዛስ ባለማወቅ ነው የምትጓዙት። እሱ ብቻ አይደለም፣ ባለማወቅ ውስጥ ሆናችሁ ምኞታችሁን የገዛ ምኞታችሁን ታደርጉት ነበር። አሁን ግን አኗኗራችሁ ተቀይሯል። ለምን? ባመናችሁ ጊዜ ስፍራችሁ፣ destiny ያችሁ ተቀይሯል። አማኝ በሆናችሁ ጊዜ የእናንተ ያ destiny፣ የጨለማው destiny ተወግዷል፣ ተቀይሯል። ኢየሱስ ጌታ ነው። አሜን በሉ። በደንብ ርቃችሁ ለነበራችሁ እሱ ቀርቦ የምስራችን ወንጌል ሰብኮላችሁ፣ ሙታን የነበራችሁ እሱ ደግሞ በልጁ በኢየሱስ ክርስቶስ ከአብ ጋር አስታርቋችኋል።
አሜን።
ሕይወትን shift አድርጋችሁ እንደ ቀድሞ ልትመላለሱ የጣላችሁበትን ያ ወግ ብላችሁ የጣላችሁበትን ያንን የአኗኗር ስርዓት እንዳትከተሉ በክርስቶስ ኢየሱስ የሆናችሁበትን ልዩነት አስጠብቁ።
አሜን። አሜን።
ኢየሱስ ጌታ።
አሜን።
ወዳጆች፣ በክርስቶስ ኢየሱስ እናንተ የአብ ልጆች።
አሜን።
በክርስቶስ ኢየሱስ ከብራችሁ፣ በክርስቶስ ኢየሱስ በምድር ላይ እንኳን የሚቀርባችሁ በረከት የለም።
አሜን።
ተባርካችሁ።
አሜን።
እኔ ራሴ አሜን።
አሜን።
ተባርካችኋል። Destiny ያችሁ ሰማይ ነው።
አሜን።
የእናንተ ዋጋ ኢየሱስ ነው። ይህን ነገር አስጠብቃችሁ ኑሩ። ከዚህ ክብር እንዳትወርዱ፣ ከልጅነት ማዕረግ እንዳትወርዱ አስጠብቃችሁ በክርስቶስ ኢየሱስ የሆናችሁበትን ልዩነት አስጠብቃችሁ ይዛችሁ ኑሩ። ቅድስና ይሄ ነው። እኛ በክርስቶስ ኢየሱስ የተሰራልንን ስራ ስናይ የክርስትና ሕይወት እንዳለ ይቀላል። የደህንነት የ salvation ሚስጥር ሲገባ ይቀላል። ኑሮ አኗኗሩ ይቀላል። ስለዚህ ቅድስና የምናስቀጥለው በዚህ መንገድ ነው። ኢየሱስ ጌታ፣ ኢየሱስ ያለ የልቦና ወገብ በመታጠቅ መጠን በመኖር ሲቀጥል ሲባል ደግሞ የምናገኘው ጸጋ ተስፋ። አራተኛውና የመጨረሻው በክርስቶስ ኢየሱስ የሆነውን ልዩነት በማስጠበቅ። ኢየሱስ ጌታ፣ ክብር ለኢየሱስ።